ሰላም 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 ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የኔ ምርጥ ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ለዚህ ሰዓት ደርሰናል። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል እላለሁኝ። ዛሬ ትንሽ የሚያሳዝንም መረጃም ያላቸው ቪዲዮዎችን ይዤ መጥቻለሁኝ። እስከ መጨረሻው ከኔ ጋር ከቆያችሁ በእርግጠኝነት ጥሩ ነገር ታገኛላችሁ ብዬ አስባለሁኝ። ዛሬ እንግዲህ አንድም ይዤላችሁ የመጣሁት እውነት ለመናገር በባለፉት ጊዜያት ቅዱስና ልዩን እናውቃቸዋለን። ልዩ እና ቅዱስ እንግዲህ አሁን ተለያይተዋል ነው የሚባሉት። እነሱ ምንም ተለያይተናል የሚል ነገር official ባያወጡም እንኳን አንድ ላይ አናያቸውም። አሁን ደግሞ በጣም የሚያሳዝን ቪዲዮ ልዩ ለቃ አይተናል። ከትላንት ወዲያ በለቀቀችው ቪዲዮ በጣም በሚያሳዝን ሁኔታ እያለቀሰች እንደገና ደግሞ በጣም ረጅም የሆነ ጽሁፍም አብራ የለቀቀችው ጽሁፍ አለና እሱን ጽሁፍ ብዙዎች እያነበቡ እንደውም ደግሞ የእሷን እንባ እያዩ በጣም አዝነዋል። ሁኔታው አሁን የተፈጠረ ነበረ እንደውም ብዙ ሰው የመሰለውና ሁኔታው የተቀረጸው አሁን አይደለም የቆየ ነው። አሁን ግን ለምስክርነት ነው እንደዚህ ነበርኩ፣ ዛሬ ግን ለምስክርነት መጥቻለሁ፣ ለመመስከር በቅቻለሁ፣ እግዚአብሔር አጽናንቶኛል የሚል መልእክትን ነው እንግዲህ ይዛ የመጣችው። ጽሁፉ ምንድን ነው ያለችውስ ምንድን ነው የሚለውን አብረን እናያለን። ከዛ በተረፈ ግን ልዩና ቅዱስ እንዴት ተገናኙ? ተገናኙ በኋላ ምን ተፈጠረ? ከትዳር በፊት ምን ነበረ? ከትዳር በኋላስ ምን ነበረ? የሚለውን ቪዲዮ አጫጭር ቪዲዮዎች በጣም እነሱ የተናገሩትን ቪዲዮዎች ይዤላችሁ መጥቻለሁ። ከሱ ብዙ ነገር እንማራለን ብዬ አስባለሁ። ምናልባት እንደዚህ ያሉ ነገሮች ዛሬ በተለያየ ወንድሞቻችንና እህቶቻችን ጓዳ ሊኖር ይችላል እና እንዴት ማለፍ አለባቸው የሚለውንም ሀሳብ የምንሰጥበት ይሆናል። እናንተም ሀሳብ ስጡበት። ወደ ቪዲዮ እንሂድና እስቲ የተፈጠረውን ኤልያስ ልጅቷ የለቀቀችውን ቪዲዮ ጽሁፉን አንብቦልናልና እስቲ ወደ እሱ እንለፍ።
ይህ ቪዲዮ እንደ ምስክርነት ብቻ ይታይልኝ። እኔ ሀዘኔን record የማደርግ ሰው አይደለሁም። ነገር ግን በዚህ ዓመት ብዙ ከባድ ጊዜያትን አሳልፌያለሁ። የዚህ ቀን ግን እንደሚያልፍና እንደምመሰክር አስቤ መሰለኝ የቀረጽኩት። ይህ ዓመት ለእኔ የተሰበርኩበት፣ እንክትክት ያልኩበት፣ ሞት ይሻላል ያልኩበት፣ የህይወቴ አቅጣጫ ሙሉ ለሙሉ የተገለባበጠበት ዓመት ነው። እዚህ ጋር በሶስት ቃላት እንደምጽፈው ቀላል አይደለም። ህይወት የማይቀጥል፣ መተንፈስ፣ መራመድ፣ መብላት፣ መጠጣት የማልችል መስሎኝ ነበር። እውነት ለእኔ ብቻ ሳይሆን በዙሪያዬ ላሉ ሰዎችም አይመስላቸውም ነበር። ግን መድኃኔዓለም አበረታኝ። እውነት እርሱ ከተጻፈውም ከተመሰከረለትም በላይ ነው። አፍርሶ መርሳት መስራት ያውቅበታልና አፍርሶ ሰራኝ፣ አበረታኝ፣ አቆመኝ። እውነት shame ያዘኝ፣ አፈርኩኝ። የእሱ ምሕረት በለጠ። ንግግር የምችል ሰው አይደለሁም እንጂ ብዙ እምላችሁ ነበር። ግን መድኃኔዓለም ዕድሜ ይስጠንና ኖሬ ክብሩን እያሳየሁኝ አሳያችኋለሁ። በዚህ ሁላ ነገር ውስጥ ማለት የምችለው እግዚአብሔር የሚችል አምላክ ነው። አሜን። ዛሬ የያዝነው ነገ አይታወቅም። እኔ ነገ የት እንደምገኝ አላውቅም። ብቻ ዛሬ እዚህ ጋር ነኝ። ክብሩ ለመድኃኔዓለም ይሁን። እናቴ ኪዳነ ምሕረት ደግሞ ልነግራችሁ አልችልም። በቃ ሳሳችልኝ፣ ብታዩ ቅፍ አደረገች። ብቻ ብቻ ስለ ሁሉም ተመስገን። ዋናው አለመሞት ነው።
እውነት ነው። ዋናው አለመሞት ነው። እንግዲህ ይሄ የልዩ ጽሁፍ ነው፣ ከትላንት ወዲያ የተለቀቀ ነው፣ ከቪዲዮ ጋር እያለቀሰች ማለት ነው። እና በዚህን ሰዓት በቤታቸው በተለያየ ነገር ተሰብረው የሚያለቅሱ በጣም ያዘኑ ብዙ ሰዎች ይኖራሉ በእርግጠኝነት ማለት ነው። ግን ምንድን ነው መሰላችሁ መሰበርም ማልቀስም የሆነ ጊዜ ላይ ያበቃል በእርግጠኝነት ማለት ነው። እና ዛሬ ልዩ ለእኛ ምሳሌ ናት። በእርግጠኝነት ለብዙ ሰዎች ምሳሌ ትሆናለች። ተሰብራለች፣ አዝናለች፣ አልቅሳለች። ግን ዛሬ ግን ያ ነገር አልፎ ቆማ ዛሬ ስራ በደስተኛ ሆና እየሰራች ያለች ልጅ ናት እና ከልጇ ጋር ማለት ነው። እና መሀሉን አናውቀውም። ብዙ ነገሮች ሊኖሩ ይችላሉ። ምን እንደተፈጠረ እነሱ መሀል አናውቅም። ሆኖም ግን ቅዱስና ልዩ የሚገርም ጓደኛሞች፣ የሚገርም ፍቅረኛሞች፣ የሚገርም ባለትዳሮች እንደነበሩ በቪዲዮ በሚገልጹልን ቪዲዮ ስናይ ነበር አይደለ? እንዴት ተገናኙ የሚለው ደግሞ ዩኒቨርሲቲ ላይ እንደተገናኙ ራሳቸው የሰጡን መረጃ አለ። ሆኖም ግን አብረው ሆነው የእሱ ቤተሰቦች ደስተኛ እንደነበሩ በፍቅር ማለት ነው። ከተጋቡ በኋላ ግን ለመጋባት እንኳን ማለት ነው የመጋባት ሀሳቡ ሲመጣ ሁሉም እንደተቀያየሩ፣ ልጅቷን ከእሷ ጋር በመሆኑ ደስተኛ እንዳልሆኑ በአንድ ቪዲዮ ሁለቱም አንድ ላይ ቁጭ ብሎ የሰሩትን ቪዲዮ ላሳያችሁ። ወደ ቪዲዮ እንሂድ።
በመሀል ግራ የገባኝ የነበረው ነገር ማለት ያውቁኛል። ከዛ ማለት እንደምትወደኝ ነው የማውቀው እኔ፣ ሁሉም ቤተሰብ ነው የሚያውቀኝ። ከዛ በኋላ ግን ሽማግሌ ሊላክ ነው፣ ልንጋባ ነው ሲባል ሁሉም ሰው ተቀያየረ። ከዛ ለእኔ በጣም ነው ግራ የገባኝ ማለት ባያውቁኝ ምናምን እንደ አዲስ ሰው ማነች ምንድነች ምናምን ሊመጣ ይችላል።
በጣም የሚገርም ነው።
እናንተ ከመጋባታችን ከ3 ዓመት ከ4 ዓመት በፊት የሚያውቁኝ ሰዎች ሙሉ ለሙሉ ተቀየሩ። Even ፕሮግራማችንን አንመጣም አሉ። ለእኔ በጣም ከባድ ነበር። ከዛ ደግሞ ማለት አንተን ካለ ቤተሰብህ ብቻህን ምንድን ነው ማደርግህ? ፕሮግራም ቀለበት እየተጋባን ነው ብለን ቁጭ ብለን አንመጣም ማንም አይመጣም ሲባል እኔም በጣም ነበር ግራ የገባኝ። ለአንተ ምን አይነት ምላሽ መስጠት እንዳለብኝ ራሱ አላቅም። ከዛ ለቤተሰቦቼ ምንድን ነው የምላቸው፣ ለራሴ ራሱ ምን ብዬ እንደምነግረው አላቅም። ከዛ ሁሉም ሰው ማለት በቃ እኔ የሆነ ዝም ብላ የሆነች ሴት አምጥተህ እንዳገባህ አይነት ነገር ነው ያለው። ከዛ ማንም ሰው ደውሎም እንኳን ደስ አለሽ ያለኝ የለም። Even ሽምግልናው አልፎ ከ3 ወር ምናምን በኋላ ስመረቅ ማንም ሰው ሌላ ጊዜ ለ break ስመጣ ሰታኝ የሆነ በቃ የሆነ ነገር ገዛዝታ ምናምን ነበር የምትልከኝ እናትህ።
ከባድ ነው እንግዲህ እውነት በእሷ ቦታ መሆን ነው።
ከዛ በኋላ ያ ሁላ ነገር ሲቀየር ከአዲስ ማለት ትዳር ማለት ለእኔ በጣም ትልቁ ቀኔ ሽምግልና ቀናችን ነው። ማለት በቃ በጣም ትልቅ ቀን ነው። የዛን ቀን እንኳን ደስ አለሽ ያላለኝ የኔ ሰው በቃ አይደለም ብዬ ነው አሁን እኔ የዛን የማስበው። ጭራሽ እነሱ ጭራሽ ደስታቸው የሚያስደስታቸው፣ ከዛ ለእኔ ብቻ ሳይሆን ያንተ ደስታቸው የሚያስደስታቸው ብዬ ማስባቸው ሰዎች ጭራሽ ሙሉ ለሙሉ ነገሩ ሲጠፋ ለእኔ በጣም ነበር የሚከብደኝ።
ከባድ ነው።
ከዛ ቤት ምን ብዬ እንደማስረዳቸው አላውቅም። አይመጡም ቤተሰቦቹ ምናምን ስል፣ ከዛ አንተ በዛ የዛን ጊዜ የሚሰማህ ደስታ፣ የሚሰማህ ስሜት፣ ከዛ ቢመጡ እዛ ጋር ያለው ደግሞ የሚኖርህ የነበረው ደስታ፣ ከዛ ደግሞ ፕሮግራሙ ላይ መጡ፣ አንመጣም ብለው ነበር። ከዛ መጡ፣ ፕሮግራሙ ላይ መጡ። ሙሉ ለሙሉ እኔ እናንተ ቀለበቱና graduation ኑ ስናለቅስ ነበረ የዋልነው፣ የነበረው ውስጣችን የነበረው ስሜት።
እዚህ ላይ ማየት እንደምንችለው ቤተሰብና በቅዱስ ዙሪያ ያሉ ሰዎች ደስተኛ እንዳልነበሩ ከእሷ ጋር በመሆኑ እሷን በማግባቱ ማለት ነው። በጣም የገረመኝ ነገር ምንድን ነው መሰላችሁ? ምክንያቱን አናውቅም፣ ግን እናቱ ዩኒቨርሲቲ አብረው እየተማሩ ቅዱስና ልዩ ፍቅረኛሞች ናቸው። በዛን ጊዜ ግን ልጅቷ ስትመጣ የተለያየ ነገር ገዝተውላት የልጁ የቅዱስ እናት ማለት ነው በቃ ደስተኛ ሆኖ እንደሚሸኟት ነበረ። ግን ይሄ ነገር ወደ ጋብቻ ሲቀየር completely ፊታቸውን እንዳዞሩባት፣ በቃ ማለት እሷ ምንም የማታውቀው ነገር እንደሌለ ገብቷቸዋል አይደለ? ምንም እሷ በማታውቀው ነገር እነሱ ሙሉ በሙሉ ፊታቸውን እንዳዞሩባት ነው እየነገረችን ያለችው። እና ምናልባት እንግዲህ መልላችሁ ነው መሰላችሁ እዚህ ጋር የምችለው እኔ የቤተሰብ ጣልቃ ገብነት፣ በቃ በዙሪያችን ያሉ ጣልቃ ገብነት። በጣም የሚገርማችሁ ነገር ሙሉ በሙሉ ማለት ነው ቅዱስ ብቻውን እንደሆነ፣ በዙሪያ ያሉ ቤተሰቦቹ፣ ዘመዶቹ ምናምን ነገር በቃ completely ከእሱ ጋር ግንኙነት እንዳቆሙ ነው እየተነገረን ማለት ነው። ይሄ በጣም ከባድ ነው እውነት ለመናገር ማለት ነው። በሱ ቦታም ብንሆን ከባድ ነው። ግን አንዳንድ ጊዜ ስሜታዊ ሆነን በስሜት በወጣትነት ስሜት ትዳር ውስጥ ዘው ብሎ መግባት በጣም ከባድ ነው። ቤተሰብም by the way ማወቅ መቻል ያለበት ነገር በቃ የልጅ ፍላጎትን ማክበር መቻል አለበት። እንደ ድሮ ቤተሰብ የሚመርጥበት ጊዜም ስላልሆነ ማለት ነው። ወይም ደግሞ የሆነውን እንደዚህ እንደዚህ ሆኗል፣ እሷ እንደዚህ ያለ ሰው ናት ብለው እንኳን በትክክል አስረድተውት እንኳን ቢያስቆሙት እሺ። ያን ሁሉ መጀመሪያ አብሯት አሳልፎ ወደ ትዳር ሲቀየር እነሱ የሚቀይሩበት ምክንያት ምንድን ነው? ወይም ደግሞ እሱም ደግሞ ዛሬ ለምሳሌ ዛሬ ለተፈጠረው አሁን ለመለያየታቸው ምክንያት እሱ የቤተሰቦቹና በዙሪያ ያሉ ሰዎች ከሆኑ መጀመሪያውኑ እንደዚህ ያለ ውሳኔ ውስጥ መግባት አልነበረበትም። አያችሁ፣ ይሄ ነው በስሜት መወሰን ማለት ይሄ ነው። ያኔ እሷ ትበልጥልኛለች ብሎ ወደ እሷ ሄደ። ዛሬ ደግሞ ቤተሰብ ይበልጥልኛል ብሎ ወደ ቤተሰብ ሄደ። አያችሁ አይደለ? እሱ በራሱ ምቾት ላይ ነው ያለው፣ እሷን ግን እየሰበራት ነው ማለት ነው። መሆን የለበትም። በቃ መጀመሪያውኑ የማትጨርሱትን ነገር አትጀምሩ። በቃ especially እነሱ 4 ዓመት በደንብ ይተዋወቃሉ። አያችሁ አይደል? እንዲሁ በስሜት እንኳን ተገፋፍቶ ወዲያው ወዲያው ገብተው ነው እንደዚህ ሆኖ እንኳን እንዳይባል በጣም አብረው የቆዩ ከ4 ዓመት በላይ በፍቅር የቆዩ ልጆች ናቸው። በደንብ ይተዋወቃሉ፣ በደንብ ያውቃታል። በጣም ኃላፊነት የሚሰማት ሰው እንደሆነች እሱ ምንም እሱ ራሱ እየተናገረ ነበር። እኔ በጣም ዝርክርክ ያልኩ ሰው ነኝ፣ በቃ ኃላፊነት መሸከም የሚችል ሰው አልነበርኩም። ስለ ጋብቻ ሲባል ራሱ በጣም እፈራ ነበረ።
እሷ ግን ጋብቻ ደስተኛ እንደሆነች፣ በቃ በትዳር ማለት ለእሷ ደስታ እንደሚሰጣት። አዎ፣ ብዙ ሴቶች እውነት ለመናገር በጣም ማለት ነው ጥሩ አይነት ወንድ ካገኙ በጣም ደስተኛ ናቸው በትዳር ማለት ነው። ወንድ ልጅ ነው ትዳር ምንም የማይመስለው ማለት ነው። ገብቷችኋል? ሁሉም አይደለም፣ ብዙዎቹ ትዳር በደንብ ምን ማለት እንደሆነ በደንብ የገባቸው በጣም ብዙ ወንዶች አሉ። እና ብቻ እኔ እውነት ለመናገር በጣም ነው ያሳዘነችኝ። በዚህ ልክ ይህን ሁሉ አሳልፋ በኋላ ቤተሰብ አልቀበልም ብለዋት በጣም እውነት ለመናገር ያሳፍራልም ጭምር ማለት ነው። እስቲ ቀጣዩን ቪዲዮ እንስማው።
በጣም በዙሪያ ያሉ ሰዎች አብዛኛው ሰው ይደውላል። ሚስት ብቻዋን ምንም እንደማታደርግ ይነግሩሃል። ሚስት ብቻዋን ዘመድ
ተመልከቱ።
ከዛ አንተ ደስተኛ እንዳልሆንክ፣ ከቤተሰብ እኔ እንዳራኩክ አይደል?
ተመልከቱ። አሁን እሱ ደስተኛ መሆኑ እነሱ ናቸው የሚያውቁለት ማለት ነው። አያችሁ አይደል? እናንተ ለሰዎች በር ከፍታችሁ በሰጣችሁ ቁጥር የእናንተን እነሱ ሊተነትኑላችሁ ይፈልጋሉ። እሱ ደስተኛ ሆነ አልሆነ የሚያውቁት የለም፣ ግን ደስተኛ እንዳልሆነ ይነግሩታል። እየደወሉ እሷ ከቤተሰብ ለየችህ፣ እኔ የወደድኩትን ቤተሰቤ ሊያከብርልኝ ይገባል። በቃ እኔን የሚፈልገኝ ከሆነ የኔ ቤተሰብ፣ ገብቷችኋል አይደለ? እኔ የመረጥኩትን ሊያከብርልኝ፣ እኔ የወደድኩትን ሊወድልኝ ይገባል። አሉ እንደዚህ ያሉ ቤተሰቦች ማለት ነው። በጣም ብዙ ቤተሰቦች positively ነገሮችን ይረዳሉ አሉ፣ የተወሰኑት ማለት ነው። በቃ እንደ ድሮ ማለት ነው። ዛሬም በትዳር ውስጥ፣ በልጅ ጉዳይ ውስጥ፣ በልጅ ውሳኔ ውስጥ ጣልቃ እየገቡ የሚያንቦጫርቁ ማለት ነው።
ብዙ ሰው የሚያስበው እንዲህ ሰፈር ውስጥ የሚያውቁ ጓደኞች የነበሩ የሚያወሩት እንደዛ ነበር። በጣም depression ውስጥ እንደገባ፣ ከዛ ለእኔ ደግሞ የሚደርሰኛ ነገር በጣም ከሶስተኛ ሰው ምናምን ነው። ቤተሰብ ጋር በተፈጠረው ነገር ምክንያቷ እኔ እንደሆንኩኝ ለእኔ እሱ በጣም ከባድ ነበር።
እውነት ነው። በጣም
ነገር ምንድን ነው፣ እንደ ጓደኛ ማወራህ አንተን ነው።
ይሄን ሁሉ ተቋቁማ ግን እሷ የእሱን ቤተሰብ በዙሪያው ያሉትን ሰዎች በሙሉ ተቋቁማ፣ የምትባለውን ሁሉ ተቋቁማ ከሱ ጋር ህይወት ብላ መቀጠሏ ራሱ በጣም ጎበዝ ናት።
ከዛ ይሄ ወሬ ደግሞ ችግሩ ተፈጠረ የተባለው አንተ ጋርና በቤተሰብ መሀል እኔ መግባቴ ነው እየተባለ ከአንተ ጋር ይሄን ችግር ማውራት አልችልም። ዋናው ምክንያት እኔ ስለሆንኩኝ እንደ ጓደኛ ማናግረው ሰው አልነበረም። ከዛ እየመሰለኝ እኔ የነበረው ነገር ምንድን ነው፣ እንዴ ትዳር ማለት ትዳር ውስጥ ስንገባ እሱ ተቀይሮ ነው ወይስ ምንድን ነው ማለት ልክ አልነበረም ለትዳር መወሰናችን ነበረ የኔ ሀሳብ ማለት ነው። በቃ ከዛ አንተም በግልጽ አታወራኝም። ከዛ በግልጽ ማታወራው የሚመስለኝ ደግሞ እኔ የሚመስለኝ የነበረው በዛ ሰዓት እንዴት ነው፣ እኔ ከቤተሰቦቼ ጋር ሰላም ነኝ በጣም፣ አንተ ከቤተሰብ ራክ የተባለው ደግሞ በእኔ ምክንያት ነው። ሰው ቤት ድረስ መጥተው ያናግሩኝ ነበር ጓደኞች። ከዛ ምክንያት እኔ እንደሆንኩ ነው እነሱም የሚነግሩኝ።
በጣም ይገርማል። አያችኋል፣ ጓደኞቹ ጭምር ማለት ነው። ስለዚህ የእሱ ፍላጎት ነበር ማለት ነው። የተለያዩት ያኔ ነው ማለት ነው። በቃ በግልጽ ማያወራት ከሆነ አያችሁ፣ ቢያንስ እሷን understand አድርጎ ያለበት ሁኔታ አለ። ጫናው እሷ ላይ ነው። ገብቷችኋል አይደለ? ምክንያቱም እሷ ነች እንደዚህ ያደረገችው ተብላ በጣም እየተገፋች ያለችው እሷ ስለሆነች እሱ በግልጽ አያወራትም። እሷ በዚህ መሀል ጭንቀት ውስጥ ነች፣ እሱም ብላ ማለት ነው።
ሄደው ደግሞ እነሱ ጋር የሚያወሯቸው ሌላ ነገር ነበረ። በጣም ከባድ ነበር የመጀመሪያው 3 ወር። ከዛ ግን ነገሮች ማለት ነገሮችን ቶሎ እንዳይፈቱ 3 ወር ድረስ እንዲሄዱ ያደረጋቸው ደግሞ እኔ እናንተ በጣም ሰላም ነን። ከዛ ግን ምንድነው ለየብቻችን እናብሰለስለዋለን። ከዛ ሌሎች ሰዎች ናቸው ነገሩ ላይ የሚሯሯጡበት። ከዛ እንዴት ነው በቃ እኔ እናንተ አሁን ወይ ተኮራርፈን ወይ የሆነ እኔ እናንተ እየተነጋገርን ቢሆን ነገሮችን ለመፍታት በጣም ቀላል ነው። ግን እናንተ ህይወታችንን እየኖርን ነው። ግን እኔም እፈራለሁ ሰላም አይደለም ውስጡ ጉድለት አለበት ብዬ፣ እኔም ደግሞ ከዛ አይ ይሄ ትዳር ልክ አይደለም ማለት ነው፣ ሰዎች ለምንድን ነው እንደዚህ የሚያወሩት? በጣም ከባድ ነበር።
በጣም የሚያሳዝን ነው። እዚህ ጭንቀት ውስጥ ሆና እሷ የእሱን ስሜቱ ተጎድቷል ብላ በዚህ ልክ እየተጨነቀች ነው። እሱ ግን የሌሎቹን ሀሳብ ተቀብሎ apply እያደረገ ነው ማለት ነው።
ትዳር ውስጥ ከገባ በኋላ እንዴት አገኘው ትዳርን? አሁን ካሳለፍናቸው ችግሮች hassle ኦች ምናምን ውጪ፣ ቤተሰብ ጋር ካለው ነገር ውጪ፣ አብዛኛው ወንድ ትዳር መታሰር እንደሆነ ያስባል። በቃ ሚስት በጣም የምትቆጣጠረው ገባ የተወጣ ምናምን የሚለው ነገር ብዙ ሰው ያስባል እና ይፈራል። ትዳር ኃላፊነት መውሰድ ነው ብሎ ስለሚያስብ ሰው ኃላፊነት መውሰድ የሚከብደውም ሰው አለ። ከሱ ያው እኔ በጣም ነው ትዳር የሚመቸኝ ታውቃለህ።
እውነት ነው። አይ ምስኪን።
ለዛ ለእኔ ምንም ማለት
ልዩነታችን አያችሁታል። ልዩነታችን ይሄ እሱ አይደል እንዴ ያለ እሷ በጣም ደስ ይላታል፣ እሱ ደግሞ አይፈልገውም ማለት ነው።
ለእኔ ምንም የተለየ ነገር የለውም። ለአንተ ግን
አንቺማ የሆነ ከትዳር ወደ ትዳር የመጣሽ ነው መሰለኝ። አይ የነበረው ነገር ሁሉ ጠይቅሽ ነበር አይደል? ብዙ ነገሮች እንትን እንዳሉ እና የሆነ ከትዳር ወደ ትዳር ነው የመሰለኝ አንቺ ብዙ አዲስ ነገር አልነበረም፣ አልደነገጥሽም ምናምን። እኔ ግን ደንግጫለሁ። ምኑን ያስደነገጠኝ ኃላፊነት ስወስድ የኖርኩ ሰው አይደለሁም። ከዛ በፊት ኃላፊነት ሲወሰድልኝ የነበርኩ ሰው በጣም አስደስቶኛል።
ምን ማለት ነው?
ኃላፊነት ልወስድ ነው ምናምን፣ ራሴ ልችል ነው፣ ለሚስቴ ኃላፊነት ወስዳለሁ፣ ከዚህ በኋላ ተጠሪዋ ነኝ የሚለው ነገር በጣም ደስ ያለ ለወንድ ደስ የሚለው እሱ ነው። እሱ ነገር ምናምን በጣም አስደስቶኛል። ከዛ ደግሞ አላውቀውም፣ ምንም አይነት እንትን የለኝም። ያየሁትም የነበረውም ህይወቴ ደግሞ ኃላፊነት የሚወስድ ሰው አይደለም የኖርኩበት።
እንግዲህ ማንም ሰው አግብቶ ሞክሮ ሌላ አያገባም፣ ኃላፊነት ለምትለው ማለት ነው። ይሄ ደግሞ ተፈጥሮ ነው። የተወደዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል። በሚቀጥለው በሌላ ቪዲዮ እንገናኛለን። እስከዛው በያላችሁበት ሰላማችሁ ብዝት ይበላላለሁኝ። ቻው።